ዋና ዜና። በወገራ ወረዳ ኮሰጌ ቀበሌ በንጹሃን ዜጎች ላይ ጥቃት እየደረሰባቸው ነው ተባለ። በመተማ ወረዳ ኩመራ አውላላ ስደተኞች ካምፕ ጠባቂ የፌዴራል ፖሊሶች ላይ ከባድ ጥቃት መፈጸሙ ተሰማም። ህወሓት በ50 ዓመታት ታሪክ ውስጥ ከፍተኛ ችግር ውስጥ መውደቁን ገለጸም። በኦሮሚያ ክልል የታጠቁ ኃይሎች በፈጸሙት ድንገተኛ ጥቃት 11 ንጹሃን ዜጎች መገደላቸው ታወቀም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በወገራ ወረዳ ኮሰጌ ቀበሌ በንጹሃን ዜጎች ላይ ጥቃት እየደረሰባቸው ነው ተባለም። በወገራ ወረዳ ኮሰጌ ቀበሌ ራሱን ፋኖ ብሎ በሚጠራው ታጣቂ በሚፈጸም ተናጠላዊ ጥቃት በርካታ ንጹሃን ዜጎች ጉዳት እየደረሰባቸው ነው ተብሏል። ጃኖ ቅማንት ሚዲያ ያነጋገራቸው የቀበሌው ነዋሪዎች ትላንት ሐምሌ 8 ቀን 2016 ዓ.ም በተፈጸመ ጥቃት አቶ አባይ አሰፋ የተባለ አርሶ አደር በጥይት ተደብድቦ መገደሉን ተናግረዋል። አቶ አባይ አሰፋ የቅማንት ጥያቄ አስተባባሪና በአካባቢው ተጽዕኖ ፈጣሪ መሆኑን በማጥናት እርምጃው ተወስዶበታል የሚሉት ነዋሪዎች ጽንፈኛው ኃይል ምን ያክል የቅማንትን ጥያቄ እንደሚጠላ በዚህ መረዳት እንችላለን ብለዋል። የዚህ ጽንፈኛ ኃይል ጥቃት በዚህ ብቻ የተገደበ አይደለም የሚሉት የመረጃ ምንጮቻችን ከቀናት በፊት ቄስ ደሴ በሪውን የተባሉ የቀበሌው ነዋሪ ታግተው ተወስደው ከፍተኛ መጠን ያለው ገንዘብ ተከፍሎ መለቀቃቸውን ገልጸዋል። በንጹሃን ላይ የሚደረግ ተናጠላይም ሆነ የጅምላ ጥቃት መቆም አለበት የሚሉት ወገኖች ካልሆነ ግን ህብረተሰቡ ራሱን በሚገባ አደራጅቶ መከላከል አለበት ሲሉ ጠቁመዋል። በወገራ ወረዳ ስር በሚገኙ በርካታ የቅማንት ቀበሌዎች ሰርጎ እየገባ ጥቃት የሚያደርሰው ቡድን በአንዳንድ ጽንፈኛ የጩጌ ገዳም መነኮሳት ሳይቀር እንደሚታገዝ የመረጃ ምንጮች አክለው ተናግረዋል። በእነዚህ ቀበሌዎች በተለያዩ ጊዜያት እገታ፣ ግድያ፣ ንብረት ዝርፊያና የመሳሰሉ ወንጀሎች እየተለመዱ መጥተዋል። ይህ ሁኔታ ደግሞ የመንግስት ስርዓት እየፈረሰ መሄዱን ያሳያል ሲሉ ዜጎች ይመሰክራሉ። ከመተማና ጭልጋ ወረዳ ቅማንቶች አንጻር ሲገመገም የወገራና የላይ አርማጭሆ ወረዳ ቅማንቶች አንጻራዊ መረጋጋትና ሰላም ነበራቸው የሚሉት የወገራና የላይ አርማጭሆ ወረዳ ነዋሪዎች አሁን ያለው ስርዓት አልበኝነት የበለጠ እንዳይስፋፋ ህዝቡ ራሱን አደራጅቶ ሰላሙን መጠበቅ አለበት ብለዋል። የመንግስት መዋቅሮች ትርጉም ያለው ስራ መስራት ሲያቆሙ በህብረተሰቡ ውስጥ ስርዓት አልበኝነት መንገሱም እንደ ኢትዮጵያ ባሉ የዳበረ የዲሞክራሲ ስርዓት በሌላቸው ሀገራት ግድ ስለሆነ መፍትሄው ራስን በራስ መከላከል ነው ተብሏል። በመተማ ወረዳ ኩመራ አውላላ ስደተኞች ካምፕ ጠባቂ የፌዴራል ፖሊሶች ላይ ከባድ ጥቃት መፈጸሙ ተሰማም። ከሱዳን የተፈናቀሉ በርካታ ስደተኞች ተጠልለውበት የሚገኝበትን ኩመራ አውላላ ስደተኞች ካምፕ በሚጠብቁ የፌዴራል ፖሊስ አባላት ላይ ከባድ ጥቃት መፈጸሙን የመረጃ ምንጮቻችን ለጃኖ ቅማንት ሚዲያ ተናግረዋል። ትላንት ሐምሌ 9 ቀን 2016 ዓ.ም በተፈጸመ የተቀነባበረ ጥቃት ካምፑን ሲጠብቁ ከነበሩ የፌዴራል ፖሊሶች መካከል 10ሩ ሲገደሉ በርካቶች የመቁሰል አደጋ እንደደረሰባቸው የመረጃ ምንጮቻችን ገልጸዋል። ጥቃቱ ከምሽቱ 11 ሰዓት ተኩል መፈጸሙን የገለጹልን ምንጮች ከሞትና ቁስለት የተረፉ የፖሊስ አባላት ታግተው ሳይወሰዱ እንዳልቀረም ተናግረዋል። ጥቃቱን የፈጸመው በአካባቢው የሚንቀሳቀሰው ራሱን ፋኖ ብሎ የሚጠራው ታጣቂ መሆኑን የሚናገሩት የአካባቢው ነዋሪዎች በተፈጸመው ድንገተኛ ጥቃት የደረሰው ጉዳት እጅግ በጣም ከፍተኛ ነው ብለዋል። በስደተኞች ላይ ስለደረሰው ጉዳት በውል የታወቀ ነገር ባይኖርም የካምፑ ጠባቂ የፌዴራል ፖሊሶች ላይ በተከፈተው ከባድ ጥቃት ለተለያዩ ጉዳቶች የተዳረጉ ስደተኞች ሳይኖሩ እንዳልቀረም ይገመታል። ከእርስ በርስ ጦርነት ሸሽተው ወደ ኩመራ አውላላ ስደተኞች ካምፕ መጥተው የተጠለሉ ሱዳናውያን በአካባቢው በነገሰው ስርዓት አልበኝነት ምክንያት በየጊዜው ከግድያ እስከ እገታ ለሚደርሱ ችግሮች እንደተጋለጡ በርካታ ዓለም አቀፍ የሰብአዊ መብት ድርጅቶች እየገለጹ ይገኛሉ። በካምፑ ላይ በየጊዜው በሚፈጸሙ እገታዎች፣ ግድያዎችና ዝርፊያዎች ከፍተኛ ስጋት ውስጥ የወደቁት ሱዳናውያን በተደጋጋሚ ለተባበሩት መንግስታት የስደተኞች ድርጅት UNHCR ወደ ሌላ አካባቢ እንዲዘዋወሩ ሲጠይቁ ቢቆዩም እስካሁን ያገኙት አንዳች አዎንታዊ መልስ አለመኖሩን ስደተኞች እየተናገሩ ይገኛሉ። ከነጋዴ ባህር እስከ ሸዲ ከተማ ያለው መንገድ በሽፍታና ወንበዴ የተያዘ ነው የሚሉት የመረጃ ምንጮች የትላንትናው ጥቃት ሊፈጸም እንደሚችልና ጥቃት አድራሾች በቀን ወደ አካባቢው ሲጠጉ እንደታዩም ለሚመለከተው ፌዴራል የጸጥታ አካል ቢነገርም ምንም አይነት እርምጃ ባለመውሰዱ በርካታ የፌዴራል ፖሊሶች እንዲገደሉ ሆኗል ብለዋል። ጉዳዩን አስመልክቶ የመተማ ወረዳ የሰጠው ግልጽ ማብራሪያ ባይኖርም ጥቃቱን የወረዳ የጸጥታ ኃይል በፍጥነት ደርሶ ማስቀልበስ እየቻለም በአመራሩ ቸልተኝነት ከፍተኛ ጉዳት ተፈጥሯል መባሉ ሰምቷል። የወረዳው የፋኖ ተላላኪ ካድሬም የተነሳበትን ነቀፌታ ለመከላከል የጸጥታ ኃይሌን ብልክም መቃ ቀበሌ ላይ መንገድ ተዘግቶብኝ ማለፍ ባለመቻሌ ነው ችግሩ የተፈጠረው የሚል የሐሰት ሰበብ ማቅረቡ ታውቋል። በተገኘው አጋጣሚ ሁሉ የቅማንትን ሕዝብ እየወነጀለ እርምጃ ከማስወሰድ የማይመለሰው ጽንፈኛ የመተማ ወረዳ ባለስልጣን ቡድን ጥቃቱ እንደሚፈጸም እያወቀ አደፍጧል ተብሏል። ይህን በመሰል አስቸጋሪ ሁኔታ የሚገኙ ሱዳናውያን ስደተኞችን የተባበሩት መንግስታትም ሆነ የሚመለከታቸው ሌሎች አካላት ከአካባቢው ወጥተው ወደ ሌላ የሰላም ቀጠና እንዲዘዋወሩ እየጠየቁ መሆኑ ታውቋል።
ህወሓት በ50 ዓመታት ታሪክ ውስጥ ከፍተኛ ችግር ውስጥ መውደቁን ገለጸም። ፓርቲው ሰሞኑን በክልሉ መቀሌ ከተማ የከፍተኛ አመራሮች ጉባኤ ሲያካሄድ ሰንብቶ ትላንት ማክሰኞ ሐምሌ 9 ቀን 2016 ዓ.ም ባወጣው መግለጫም የግል ጥቅምን ማስቀደምና ከህዝባዊ ወገንተኝነት ባፈነገጠ መንገድ ላልተገባ ጥቅም መሰባሰብ ከባድ ፈተና እንዳሳደረበት ገልጿል። ላለፉት 5 አስርት ዓመታት በኢትዮጵያ ፖለቲካ ውስጥ ጉልህ ሚና የነበረው ህወሓት በ2010 ከፌዴራሉ መዋቅር ከተገለለ ወዲህ ቡድንተኝነት፣ ጸረ ዲሞክራሲያዊነት፣ ጎጠኝነት፣ ሙስናና ህዝበኝነት የመሳሰሉ ችግሮች እንዳጋጠሙት ለህዝቡ በይፋ ተናግሯል። በማዕከላዊ ኮሚቴው ውስጥ ከድርጅት አሰራር ውጭ ለግል ጥቅም የሚደረጉ መሰባሰቦች በማዕከላዊ ኮሚቴው ውስጥ ከድርጅት አሰራር ውጭ ለግል ጥቅም የሚደረጉ መሰባሰቦች ስራውን በተደራጀ አግባብ መስራት እንዳላስቻለው ይፋ አድርጓል። ፓርቲው አክሎም በድርጅቱ ማዕከላዊ ኮሚቴ ውስጥ የተፈጠረው ችግር የህዝቡን ሸክም አክብዶበት እንደቆየ ገልጿል። የማዕከላዊ ኮሚቴው ጉባኤ እንዳይካሄድ ፍላጎት የነበራቸው ፓርቲ ውስጥ የተደራጁ ቡድኖች መኖራቸውን የገለጸው የፓርቲው መግለጫም በክልሉ በከበሩ ማዕድናት ሀብት አያያዝና አጠቃቀምን በተመለከተም ጠቁሞ አልፏል። በማዕከላዊ ኮሚቴው መግለጫ ላይ ጉባኤው እንዳይሳካ ጥረት አድርገዋል የተባሉት አካላት በማዕድን ዘረፋና የመሬት ወረራ ላይ የተሰማሩ የፓርቲው አባላትን ሳይሆን እንዳልቀረ ተመላክቷል። ህወሓት ከፍተኛ ውስጣዊ ችግሮች እንዳጋጠሙት ቢታወቅም ያሉትን ክፍተቶች ለማስተካከል እንደ ድርጅት ቁጭ ብሎ በመገምገም አሉብኝ ያላቸውን ተግዳሮቶች ለህዝቡ ይፋ ማድረጉ ያጋጠመውን ፈተና ለመፍታት ዝግጁ መሆኑን አመላካች ነው የሚሉ በርካታ ወገኖች አሉ። በሌላ በኩል የድርጅቱ ውስጣዊ ችግር ወደ ውጭ ገፍቶ መውጣት የጀመረው የፕሪቶሪያውን ስምምነት ተከትሎ አቶ ጌታቸው ረዳ የክልሉ ጊዜያዊ ፕሬዝዳንት ሆነው ከተሾሙ ወዲህ ነው የሚሉ ወገኖች ውስጣዊ ቡድንተኝነት በመፍጠር አለመግባባቶች እንዲፈጠሩ የሚያደርጉት የፓርቲው ሊቀመንበር ዶክተር ደብረጽዮን ናቸው ሲሉ ይተቿቸዋል። ህወሓት አሁን ያካሄደው የማዕከላዊ ኮሚቴው ጉባኤ በቀጣይ ለሚካሄደው የፓርቲው ጠቅላላ ጉባኤ መሳካት ትልቅ ግብዓት እንደሚሆነውም ተመላክቷል። በትግራይ በተካሄደው 2 ዓመት የዘለቀ ከፍተኛ ጦርነት በአሸባሪነት ተፈርጆ የነበረው ህወሓት ከፕሪቶሪያው ስምምነት ወዲህ ስሙ ከአሸባሪነት የተነሳ ሲሆን በቅርቡ ደግሞ ወደ ህጋዊ ፓርቲነት ተመልሶ በምርጫ ቦርድ እንዲመዘገብ የሚያስችል አዲስ ረቂቅ አዋጅ ወጥቶ ለህዝብ ተወካዮች ምክር ቤት ቀርቦ መጽደቁም አይዘነጋም። በኦሮሚያ ክልል የታጠቁ ኃይሎች በፈጸሙት ድንገተኛ ጥቃት 11 ንጹሐን ዜጎች መገደላቸው ታወቀም። ጥቃቱ የተፈጸመው በክልሉ ምዕራብ ሸዋ ዞን አማያ ወረዳ ሲሆን ወንጀል ፈጻሚዎቹ በህቡዕ የተደራጁ አማራ ታጣቂዎች ናቸው ተብሏል። ከዚህ በፊትም በዞኑ ኖኖ ወረዳ የፋኖ ኃይሎች በአንድ የሰርግ ድግስ ላይ በፈጸሙት ጥቃት ከ40 በላይ ሰዎች ሲገደሉ በርካቶች መቁሰላቸውም አይዘነጋም። ጥቃት አድራሾቹ በማህበረሰብ ውስጥ አብዛኛውን ጊዜ ሰላማዊ መስለው እንደሚንቀሳቀሱ ወይም የጉዳቱን ሰለባዎች ጠቅሶ ዘግቧል። በሌላ በኩል የአማራ ልሂቃን ኦሮሚያ ክልል ውስጥ የሚገደሉት ኦሮሞዎች ሳይሆኑ አማራዎች ናቸው ሲሉ የብልጽግናና የኦሮሞ ነጻነት ሰራዊትን ይከሳሉ። የዜጎችን ደህንነት መጠበቅ የተሳነው የብልጽግና መንግስትን በየጊዜው የሚፈጸሙ ንጹሐን ላይ ያነጣጠሩ ጥቃቶችን በቸልተኝነት እንደሚያልፋቸውና አልፎ አልፎም ራሱ ወንጀሉ ተባባሪ እንደሚሆን ተመላክቷል። በሌላ በኩል የኦሮሞ ነጻነት ሰራዊትን አጠፋለሁ በሚል ዘመቻውን አጠናክሮ የቀጠለው የፌዴራሉና የኦሮሞ ብልጽግናም ኦነግ ሸኔን ደብቃችኋል በሚል በህዝቡ ላይ የጅምላ ስቃይ ከመፈጸም ውጭ አንዳችም ለውጥ ማምጣት ሳይችሉ ቀጥለዋል። በተለይም በአማራ ክልል አጎራባች በሆኑ የኦሮሚያ አካባቢዎች የሚኖረው የአማራም ይሁን የኦሮሞ ህዝብ በሁለት እሳት መካከል ሆኖ ከፍተኛ የሆነ የሰብአዊ መብት ጥሰት እየተፈጸመበት ላለፉት 5 ዓመታት የጦርነት ቀጠና ሆኖ ቀጥሏል። የአማራ ፋኖ ነን በሚል በኦሮሚያ ክልል ውስጥ ተደጋጋሚ ጥቃት የሚፈጽሙት ከብልጽግና ባለስልጣናት ጭምር ውስጣዊ ድጋፍ እንደሚደረግላቸውም ተጠቁሟል። ግድያ፣ እገታና ዝርፊያ በሁለቱ ክልሎች አጎራባች አካባቢዎች የተለመዱ ተግባራት መሆናቸውን የሚገልጹት ምንጮች ለአብነትም ከሰሞኑ በዩኒቨርሲቲ ተማሪዎች ላይ የተፈጸመውን የጅምላ እገታ አውስተዋል። የተማሪዎችን እገታ አስመልክቶ ኦነግ ሸኔ እንዳገታቸውና በከፍተኛ ተጋድሎ እንዳስለቀቃቸው የገለጸው የኦሮሚያ ብልጽግናም በኋላ ታጋቾቹ እንዳልተለቀቁና ቤተሰቦቻቸው የማስለቀቂያ ገንዘብ እንዲከፍሉ አሊያ ግን ልጆቻቸውን በሕይወት እንደማያገኟቸው ሲናገሩ ነበር። የኦሮሞ ነጻነት ሰራዊትን በዚህ የእገታ ወንጀል እጁ እንደሌለበትና ምናልባትም የመንግስት እጅ ሳይኖርበት እንዳልቀረ ጠቁሞም ገለልተኛ አካል ገብቶ እንዲያጣራው መጠየቁም ይታወሳል። ውድ አድማጮቻችን ለዛሬ የነበሩ ዘገባዎች ይህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።